ሰላም ሰላም፣ እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም ደህና እንዳላችሁ ተስፋ አደርጋለሁኝ፣ ጸሎቴም ነው። አሜን። ዛሬ እንግዲህ update አለኝ። ጥርሴን በተመለከተ አዲስ ነገር ይዤ ነው የመጣሁትኝ። የመጀመሪያውን ቪዲዮን ያያችሁ የሰማችሁ ታውቃላችሁ። እዚህ ጋር አንድ ጥርስ ወላቃ እንደነበረኝና ከዛሬ 3-4 ዓመት በፊት ወላቃውን ማለት ነው እንዳስተከልኩትኝ፣ እንደዚህ የሆነ ስር ያለው ማስተከል ሳይሆን bridge ይባላል። ምንድን ነው ያደረጉት? የሆነ አንድ ጥርስ ሰርተው በኋላው ላይ ደግሞ እንደ metal የሆነ ነገር አጣብቀው እንደ ማስቲሽ ነገር አድርገው ከውስጥ አድርገው ማለት ነው በዚህኛውን ከጎን ያለውን ጥርሴን ተጠቅመው ግጥም ነገር ነበር ያደርጉ፣ በማስቲሽ ነበር ያጣበቁትኝ። እና እንግዲህ ለ3 ለ4 ዓመት ቢያንስ የነበረውን ቀዳዳ ሞልቶት ነበረም እና ጥሩ አገልግሎኛል ብዬ አምናለሁ። Yeah፣ ትንሽ ነበረ cost ያደረገው፣ like $60 ምናምን አካባቢ ነበረ። ለ4 ዓመት እንግዲህ አገልግሏል። አሁን በቃ ወለቀ ማለት ነው። እና ሲያወልቁትም ቀርጫለሁ፣ ቪዲዮ አሳያችኋለሁኝ። አሁን ትንሽ ቆይቼ አሳያችኋለሁ ከትንሽ ደቂቃ በኋላ። እና ከመሄዴ በፊት ማለት ነው የሆነ ቪዲዮ ምንድን ነው YouTube ቪዲዮ እና ጎግል አድርጌ ነበር የሄድኩትኝ process ኡ ምን እንደሚመስል ለማወቅ ማለት ነው። እና በጣም የሆነ ያነበብኩት ነገር ትንሽ አንዳንዱ የሚያስፈራ ነው፣ አንዳንዱ አያስፈራም። እና የሆነ like ምንድን ነው ያነበብኩት negative የጻፉት እና ያን bridge ኡን ሲያወጡት ማለት ነው፣ ያን fake ኡን ጥርስ ሲያወጡት ከጎንና ከጎን ያለው የኔ የሆነው ጤነኛው ጥርስ ሊጎዳ ይችላል የሚል ነገር ነበር። እና በጣም ከመፍራት የተነሳ በቃ ጸልዬ ራሴን በክርስቶስ ደም ሸፍኜ ነበር የሄድኩትኝ። እና እንግዲህ እንዳልኳችሁ ቀርጫለሁ እዛ በቦታ ሁኜ። ይሄን ይመስላል፣ ተመልከቱት።
Vi har redan fixat. Är det bra okej där?
Yes.
Ja.
Ah, jag måste ta bort det.
Nästan samma sak.
Är du bloggare? Jag har börjat.
Bara lyfts av sig själv här. Så här. Känns det lite här? Så.
Är den borta?
Ja, visst.
Det är sant!
Ja.
Jag är inte fake längre.
Nu är de i vägen. Nu kan du smila ordentligt.
Det är sant!
Ja. Så.
Wow!
Eller? Kan vi
እንግዲህ እንዳያችሁት በጣም ቀላል process ነው። በጣም በቃ ምንም የሆነ እኔ በጣም expect ያደረግኩትኝ በቃ ከዛ በኋላ ራሱ መብላት የማልችል፣ ወይኔ በቃ የሚያም፣ even during process የሆነ ደም የሚወጣኝ ምናምን መስሎኝ ነበረ። እና በቃ በቀላሉ እንደዛ ነው እንትን ያለው እና ደስ ይላል። እግዚአብሔር የተመሰገነ ይሁን። ጌታ ጸሎቴን ሰምቶኝ በቃ በቀላሉ አለፈ ማለት ነው። እንዲህ ሳወራ አይታይም እና ቀረብ ብዬ አሁን ላሳያችሁና ይሄን ይመስላል። ተራ አንድ ጣት ያስገባል። አያችሁት አይደለ? Yes። እና የኔ ያልሆነው fake ጥርሴ is gone, my fake teeth is gone። እንዴት ደስ እንደሚል የእውነት የኔ ያልሆነ ነገር ነበርኩ ለ4 ዓመት ተሸክሜ የሚሄደው የነበረው ማለት ነው። ደስ የሚል ነገር ነው። ኡፍ፣ ተገላገልኩ። እግዚአብሔር የተመሰገነ ይሁን። እና ከዚህ ጋር የነበረችው ደግሞ ክፍት የነበረችው ራሱ እሷ ራሱ ጥሩ እየሞላች ነው። እና yes፣ እውነት ለመናገር I'm happy, like ጥሩ እየሄደ ነው ያለ። My orthodontist ራሱ እንደዛ ነው ያለችው። Expect እንዳደረገችው ነው ሁሉም ነገር እየሄደ ያለው አለች። እና እግዚአብሔር የተመሰገነ ይሁን። እና ሌላ ነገር ልንገራችሁ። Last week like ስራ ቦታ ነበርኩ፣ ማለት የሚነቀልበት ሰዓት midday ላይ ነበር እና አስፈቅጄ ነው የሄድኩት፣ ከስራ አስፈቅጄ ሄድኩኝ ማለት ነው። እና ተነቅሎ ስመለስ ቀጥታ ወደ ስራ ነው የሄድኩትኝ እና እያልኩ እያልኩ ነበረ ሳወራም ስስቅም የነበረው። እና አንድም ሰው "ምን ሆነሽ ነው? ጥርስሽ ምን ሆነ?" ወጥ ምናምን ያለኝ ሰው የለም። በጣም ነው የገረመኝ። አንድም ሰው ያስተዋለ የለም። እና ከዛ የተማርኩት ምን እንደሆነ ታውቃላችሁ? Like ሁሉም ሰው እኛም busy እንደሆንን በቃ ሁሉም ሰው busy ነው። የራሱ የሚያሳስበው፣ የራሱ የሚያስጨንቀው፣ ሁላችንም እንዳለን ማለት ነው። የሚያሳስበን ነገር በቃ ሰው busy ነው እና አያስተውልም። አስቡት ለብዙ ዓመታት ማለት ነው የሆነ በቃ ተሳቅቄ ሳልስቅ ማለት ነው፣ እንደ ልቤ አፌን ከፍቼ ሳልስቅ ብዙ ዓመታቶች አልፈውኛል። The devil is a liar። ያ ሰይጣን ውሸታም ነው። Like የሚያጨናንቅ ማለት ነው። በቃ ትናንሿን ነገር፣ የሌለንን ነገር፣ ጉድለታችንን እያሳየ የሆነ ያለንን እግዚአብሔር የባረከንን ነገር እንኳን እንዳናይ የሚያደርግ፣ በጥቂቷ ነገር ላይ በቃ አይናችንን focus አድርገን በዛ ሁል ጊዜ complain እያደረግን እያማረርን እንደ እስራኤል ልጆች ማለት ነው የሚያደርግ ይሄ የምሬት መንፈስ በጌታ በኢየሱስ ስም ከኔም ከወንድሞችም ከእህቶችም ላይ ነቀልኩት። አሜን። የተነቀለ ይሁን፣ የእግዚአብሔር እሳት ይብላው። አሜን። እና በጣም ነው የገረመኝ። እና አሁን እውነት ለመናገር ወስኛለሁ። ጌታ ይመስገን ወስኛለሁ። Like እንደምታዩት አያምርም። Like ጥርስ ሸራፋ ነው literally። እና ግን ምንድን ነው የወሰንኩትኝ? በቃ እስቃለሁ አፌን ከፍቼ። ከዚህ በኋላ እንደነገርኳችሁ አያምርም፣ ግን እስቃለሁ። በቃ ደስ ይለኛል። ሰይጣን እርፍርና እርር ይበል፣ ቅጥል ይበል። ኢየሱስ ክርስቶስ ጌታ ነው። ደስ ይለኛል። በቃ ደስታዬ ምንድን ነው? ስለ ዳንኩኝ ማለት ነው። ከድቅድቅ ጨለማ ወደሚደነቅ ብርሃን በክርስቶስ ሞትና ትንሣኤ ስለወጣውኝ። ሃሌሉያ። ስሜን እግዚአብሔር በሕይወት መዝገብ ላይ ማዚ ታደሰ ዮሐንስ ብሎ ስለጻፈ በቃ እሱ ደስታዬ ነው። ጥርሴ ቢያምር ባያምር፣ ሰው ምን ቢል ባይል፣ wow፣ እኔ በጣም ደስ በቃ ገርሞኛል ሁሉ። Like አሁን በህይወቴ ያለው ነገር፣ እየሆነ ያለው ነገር የእውነቴን ነው የምላችሁ፣ like በእንዲህ ፍጥነት ይሆናል ብዬ አስቤ አላውቅም ነበረ። ግን በቃ ለእግዚአብሔር ምን የሚያቅተው ነገር አለ ይላል። ለሰው ብዙ ያቅተናል አይደል? ለእግዚአብሔር ግን አንድም የሚያቅተው ነገር የለም። እሱ እኮ after all ሰማይና ምድርን፣ በሰማይና በምድር ያለውን ሁሉ የፈጠረ፣ የምድር ጥጎችና ዳርቻዎች ሁሉን የፈጠረ እግዚአብሔር፣ እኛን ከምድር አፈር ያበጀ፣ እስትንፋስ እፍ አድርጎን ሕያው ፍጡር ያደረገ እግዚአብሔር ምን ይሳነዋል አይደል? ምንም አይሳነው። እና በቃ like እንደዛ የእግዚአብሔር መንፈስ የሆነ inside out የሆነ ለውጥ ነው በህይወቴ ውስጥ እያመጣ ያለው። እና በቃ ነፃነት፣ ጌታ የተባረከ ይሁን። የእውነቴን ነው። እንደዚህ አሁን ሸራፋ ሆነሽ እየሳቅሽ ልጅ ብትሉኝ ከዛሬ ጥቂት ዓመታት በፊት no way፣ ለሰው ያለኝ በቃ የሆነ ፍርሃቴ ምናምን ክርስቶስ ንቅል አድርጎ ነው ያወጣ ያንን ንቅል። ጌታ ኢየሱስ የተባረከ ይሁን። ያንን ይመስላል። እግዚአብሔር ሁላችንንም ይርዳን። የእውነት በቃ መንፈሳዊ አይኖቻችንን ጌታ ያብራልን፣ መንፈሳዊ ጆሮቻችንን ይክፈትልን። ጌታ የሚያየውን እንድናይ፣ እግዚአብሔር የሚናገረው እንድንሰማ፣ ሰምተንም ደግሞ ነፃነት እንዲሆንልን፣ የእውነት ይሄ የመዳናችንን የእውነት ከምራችን በቃ የሆነ exercise እንድናደርገው እግዚአብሔር ሁላችንንም ይርዳን። ጌታ ኢየሱስ ይባርካችሁ። መልካም ጊዜ። እንግዲህ በሚቀጥለው ቪዲዮ እስከምንገናኝ bye።